እሺ።
እና ነቢዩ አለይሂ ሰላቱ ወሰላም እንትን የነቢያትን መንገድ ተከተሉ ካላችሁ የተውራት፣ ኢንጂል ወይም ዘቡር እጃችሁ ላይ ከሌለ የነቢዩን መንገድ መከተላችሁን ከቁርአን ውጭ በምን እርግጠኛ መሆን ቻላችሁ ነው ጥያቄያችን።
የነቢያትን መንገድ መከተላችሁን ከቁርአን ውጭ ማስረጃ አላችሁ ነው ወይስ የነቢዩ መንገድ መከተላችሁን?
የነቢያትን መንገድ ነቢያችሁ ስለመከተሉ በምን እርግጠኛ ሆናችሁ ቁርአን ካልነገራችሁ ውጭ?
Okay፣ የነቢያት መንገድ ምንድን ነው የሚል ነገር ነው ትልቁ ጥያቄ። አሁን እዚህ ጋር የነቢያት መንገድ በትክክል ምን ነበር የሚለውን ማወቅ እንግዲህ ይጠበቅብናል ነው። ነቢያት ምንድን ነው ያስተማሩት፣ እስልምናስ ደግሞ ምንድን ነው ያስተማረው የሚል ነገር እናያለን። በእስልምናም በክርስትናም የነቢያት ትምህርት እንግዲህ core የሚባለው ዋና ሀሳቡ፣ ጽንሰ ሀሳቡ የአምላክ አንድነትና monotheism ነበረ። አምላክ አሃዳዊ ነው፣ አንድና ብቸኛ ነው፣ the one and only ነው። Okay፣ እንግዲህ ነቢያት ሲነሱ አምላክ አንድ ነው ሲሉ አጠገቡ የሚቀመጥለት ሽማግሌ አለ ብሎ አላስተማሩም። አምላክ አንድ ነው ሲሉ አጠገቡ የሆነ ጺም ያለው ሰውዬ ልክ bodyguard ይመስል ለሶስት ይቀመጣሉ የሚል ትምህርት ነቢያት አልነበራቸውም። ነቢያት አምላክ አንድና ብቸኛ እንደሆነ ያስተምራሉ። ነቢያችን መሐመድ ሲመጡ ምንድን ነው ያስተማሩት ስንል ተመሳሳይ ትምህርት ነው ያስተማሩት። ከነቢያት ምንም የተለየ ነገርን አላስተማሩም። የነቢያትን ትምህርት የምናገኘው በቁርአን ነው። በመጽሐፍ ቅዱስ actually እንግዲህ በተወሰነ መልኩ ተቀምጦ እናገኛለን። ሁሉ የአንድን አምላክ፣ የአንድን አካል፣ የአንድን አምላክ እሳቤ ሲያስተምሩ እንደነበረ ትክክለኛው monotheism ን እናገኛለን። More of ደግሞ clarify የተደረገው በቁርአን ነው። የነቢያትን መንገድ ምን እንደሆነ እስቲ ይቺ ነገር ካሜራ ከፍቼ ላሳየ። Okay፣ ትልቁ ላይ admin ኦች አንዴ ትልቁ ላይ አድርጉኝ። Okay፣ ልብ በል እንግዲህ የነቢያት ትምህርት ምንድን ነው ስንል ቁርአንም ይናገራል፣ መጽሐፍ ቅዱስም ይናገራል። Monotheism እንደሆነ፣ pure የሆነ የአንድ አምላክ አምልኮ እንደሆነ። እና ቁርአን ምንድን ነው የሚለው? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። ولقد بعثنا في كل أمة رسولا፣ በየህዝቡ ሁሉ መልእክተኛ። ምን የሚል መልእክተኛ? أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ ጣዖታትን ራቁ የሚሉ መልእክተኞችን ይላል። ስለዚህ ወደ ህዝቡ ሁሉ የተላኩ መልእክተኞች አላህን ተገዙ፣ ጣዖታትን ራቁ የሚል መልእክተኛ እንጂ ሌላ መልእክተኛ አልነበረም። ይሄ ከሆነ ነቢያት በትክክል ምን ነበር ያሉት ስንል ለምሳሌ በምዕራፍ 23 ቁርአን ላይ ከቁጥር 23 ጀምሮ እንደዚህ ይላል። ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره አለ። ኖህን ወደ ህዝቦቹ በእርግጥ ላክነው። Okay፣ ወዲያውም ህዝቦቼ ሆይ አላህን ተገዙ፣ ጣዖታትን ራቁ፣ ከእርሱ ሌላ ምንም አምላክ የላችሁም አለ። ወደ ህዝቦቹ በላከው ጊዜ ህዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም አላቸው ይላል። ማን? ኖህ። ጥሩ። ወደ አብርሃም ስመጣ እንደዚህ ይላል። ኢብራሂምንም ለህዝቦቹ ባለ ጊዜ አስታውሳል። ኢብራሂም ለህዝቦቹ እንዲህ አላቸው፣ አላህን ተገዙ ፍሩትም፣ ይህ የምታውቁ ብትሆኑ ለእናንተ ገላጭ ነውና አለ አብርሃም። ጥሩ። ወደ አድ ህዝቦችም አለ፣ ወደ አድም ወንድማቸውን ሁድ ላክን። እንግዲህ ወደ አድ የሚባል ህዝብ ወንድማቸውን ሁድ ላክንና ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ምንም አምላክ የላችሁም አላቸው ይላል። ጥሩ። ከእርሱ በኋላ የመጣው ደግሞ ወደ ሰሙድ የተላከው ሷሊህ ነው። ሷሊህን ደግሞ ላክን አላቸው፣ ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም አላቸው። ሱረቱ አዕራፍ ላይም ወደ መድያን ወንድማቸውን ሹዐይብ ላክን አለ። እሱም ወዲያውኑ ወገኖቼ ሆይ አላህን ተገዙ ከእርሱ ሌላ ወይ ከእርሱ በቀር ምንም አምላክ የላችሁም አላቸው ይላል። አጠቃላይ ነቢያት ናቸው። ሙሴ እንደዚህ አለ። ሙሳ እንደዚህ ብሎ እንደተናገረ እንግዲህ ተገልጿል። ህዝቦቼ ሆይ ባላህ አምናችሁ እንደሆነ ወደ እርሱ ተጠጉ፣ ሌላ አምላክ የላችሁም አላቸው ይላል። ኢሳም ደግሞ ሲመጣ ምዕራፍ 3 ቁጥር 51 ላይ አላህ ጌታዬና ጌታችሁ ነው ይላል። ኢሳ ሲናገር አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት። የኢሳ ትምህርት ይሄ ነው። ነቢያችን መሐመድም ሲመጡ አላህ አንድ ነው፣ ከአንዱ አላህ በስተቀር ሌላ አምላክ የለም ብለው አስተማሩ ነው። ስለዚህ የነቢያት አስተምህሮ አንድና ብቸኛ የሆነ አምላክ እንዳለ ማስተማር ነው። አንድና ብቸኛ አምላክ ሲኖር ደግሞ አጠገቡ የሚቀመጥ ሽማግሌ አለ በሚል sense አይደለም፣ ወይ ሶስት አካል አንድ አምላክ በሚል sense አይደለም። Pure የሆነ monotheism ን ነቢያት አስተምረዋል። ያንን pure የሆነ monotheism ን እስልምና መጥቶ አስቀጠለ ነው። እና ወይ ደግሞ ነቢያችን ሙሐመድ መጥተው እንዳስቀጠሉ ያንኑ ትምህርት እንዳስተማሩ እንግዲህ ቁርአን ይናገራል። ስለዚህ ማስረጃችን ዋነኛው ማስረጃችን ቁርአን ነው። ሁለተኛ ደግሞ ከእስልምና አስተምህሮ ጋር የሚቀራረብ የሆነ የ Bible ጥቅሶችን ማምጣት እንችላለን። የስላሴ ትምህርት የነቢያት ትምህርት አይደለም እና ይሄን ይመስላል ባጭሩ። ኢምራን የምጨምረው ነገር አለ እዚህ ላይ?
የለም ሰላ ጀዛከላ ገልጸኸዋል። ከዚህ በኋላ I think 20 ደቂቃ ይኖረናል። ጥያቄ ያለው ካለ ማለት እና ጥያቄ ያለው ካለ አሁንም comment ላይ comment ኡ አንድ ቁጥር ከሌለ ደግሞ ለዛሬ ፕሮግራም በዚህ እናጠቃልለዋለን ማለት ነው።
አየ ሜጁ።
አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የኔ ጥያቄ ማታ live ላይ እየተከታተልኩ ነበርና
እሺ።
በኋላ ደግሞ አላዳመጥኩም ከተለያያችሁ በኋላ ማለት ነው። ድግምት ምናምን እያለ ነበር። እሱ ደግሞ በደንብ አልገባኝም። እሱን ትንሽ ብታብራራልኝ።
ቴሌግራም ካለ ቻናሉን ልስጥህና ብታዳምጥ ጥሩ ይመስለኛል። ትናንት መለሰ ነው እና ቴሌግራም አለ?
አለኝ። አለኝ።
ቆይ ይሄን screenshot
ባጭሩ ንገረው።
ባጭሩ ንገረው ወይ? እሺ።
በቃ ባጭሩ ንገርህ መጂ ድግምት መሰራት ኃጢአት አይደለም። ምሳሌ አንተ ድግምት ኃጢአት ቢሰራብህ ምንም ኃጢአት አይደለም፣ ግን ሰሪው ኃጢአት ነው። ነብዩ ሲህር ተሰርቶባቸው ነበር። አዎ ተሰርቶባቸው ነበር። ግን ያ ሲህር እንደ ማንኛውም ሲህር ሲህር ነበረ፣ እንደ በሽታ በሽታ ነበር። ላሳይህ አንዴ ቆይ፣ ራሴን ትልቅ ያደርገውና እኔ ጋር follow አድርገኝ። እንደዚህ ይላል። ይሄ መጽሐፍ ተመልከቱ። ሲረተ ነበውያ እንደዚህ ይላል። والسحر الذي أصابه كان مرضا من الأمراض አለ። ነቢዩ ያጋጠማቸው ሲህር እንደ ማንኛውም በሽታ በሽታ ነበረ። شفاه الله عنه አላህ ፈወሳቸው። ولا نقص في ذلك ولا عيب። ይሄ ደግሞ ምንም ክብራቸውን አይቀንሰውም ማለት። ስለዚህ ነቢዩ እንደ ሰው ናቸው፣ ይታመማሉ አይደለ? Okay ተመልከቱ። فالمرض يجوز على الأنبياء ነቢያት ይታመሙ ነበር። ነቢያት ናቸው። ሰው እንደመሆናቸው ደግሞ ታመው ነበር። ከዛ በኋላ አምላክ ፈወሳቸው። ሲቀጥል ደግሞ ለኛ ዘላለማዊ የሆነ ከሲህር መጠበቂያ ሰጠን። ሙአዊዘተን ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ፣ ሱረቱ ናስ ሁለቱም ሰጠን ማለት ነው። ሱረቱ ፈለቅና ሱረቱ ናስ፣ ቁል አዑዙ ቢረቢን ናስ የሚለውን ነገር አወረደ አምላካቸው። ስለዚህ ሙስሊሞች ነበብን እኛ ሙስሊሞች ምን እናደርጋለን? ከሲህር እንጠበቃለን ማለት ነው። አላህ አምላካችን ከሲህር እንዲጠብቀን ዱዓ እናደርጋለን። ቁል አዑዙ ቢረቢን ናስ በሰዎች ጌታ እጠበቃለሁ በአላህ ማለት ነው። ከዛ ከመጥፎ ነገር ሁሉ ጠብቀኝ ብለን እንጸልያለን። ስለዚህ አምላካችን ይሄን ተጠቅሞ ምን አወረደ ከተባለ ዘላለማዊ የሆነ መጠበቂያ አወረደ። ሲቀጥል ደግሞ ነቢያችን እንደ ማንኛውም ሰው ነበሩ፣ ይታመማሉ። ግን ሲህር ቢሰሩ ኃጢአት ነበረ። ምሳሌ መጃ ሲህር ቢሰራ ኃጢአት፣ ግን ቢሰራብህ አንተ ላይ ችግር የለውም። እሺ ይሄን መጽሐፍ ቅዱስ ላይ ነቢያት ሲህር ሲሰራባቸው ነበር። ለምሳሌ ነብዩ ሳሙኤል በድግምት ከሞት ተነስቶ ነበረ። ድግምት ሰርተው ከሞት አስነስተውት ነበረ። ታውቃለህ?
አውቃለሁ።
ግን ይሄ ማለት ሳሙኤል ነብይ አይደለም ማለት አይደለም። በመጽሐፍ ቅዱስ እነሱ ራሱ ነብይ አይደለም አይሉም። ነብይ ነው በሳሙኤል በክርስትና ግን ቢሆን ድግምት ነበረ። በድግምት ከሞት ተነስቶ ነበረ። እና ግልጽ ነው።
በጣም በጣም ገብቶኛል። አመሰግናለሁ እምራ።
እሺ ትናንትና በደንብ ስላብራራው ንገረው እንትኑን ቻናሉ ገብቶ እንዲያዳምጥ።
እሺ follow አድርጌያለሁ።
ኢምራን ሰላም አለይኩም።
ወአለይኩም ሰላም።
አብደልከሪም ነኝ።
አብዱልከሪም።
ይሄ ባለፈው የላኩልህ በውስጥ አልደወልክለትም መሰለኝ። ስሙንም ስልኩንም ልኬልህ ነበር፣ አልደወልክለትም ነበር። ኢምራን
ምን ነበረ ካስታውሰኝ? አፎን ረስቻለሁ።
አዎ፣ በውስጥ ልኬልህ ነበር ወደ ዲነል ኢስላም መምጣት ይፈልጋል ብዬ ስልኩን አልደወለልኝም ማለት
እኔ እንጃ ትዝ አይለኝም፣ ግን ቆይ አንዴ እዚህ እያለ check ላድርገው። ቆይ በሌላ account ልምጣና follow አድርጌሃለሁኝ። ኢንሻአላህ ቁጥርን አስቀምጥ፣ የቴሌግራም username አስቀምጥልህ፣ በቴሌግራም ሊያገኝ ይችላል። እሺ ከዚህ ቴሌግራም username አስቀምጥ።
በዚህም በውስጥ ልኬልህ ነበር፣ እንትንም ላይ ስልኩንም ልኬልህ ነበር። ብዙ detail
ቀጥታ መደወል አልችልም አኺ፣ ግን username አስቀምጥልህና ከዛ በኋላ ቴሌግራም ላይ
ጥሩ። አይ ትንሽ እንትን ይፈልጋልና treat ይፈልጋልና detail እያንዳንዱን ነገር የሚያስረዳኝ ሰው ካገኘው የሚል ቀጥታ የሆነ ሀሳብ ስለነገረኝ
ያው በውስጥ check አድርገው ልኬልሃለሁ። ያው username ልኬልሃለሁ። ስለዚህ ገብተህ check አድርገው እና እዛ ላይ text አድርግልኝ ቴሌግራም ላይ ኢንሻአላህ አወራዋለሁ። ችግር የለውም።
ሌላ ጥያቄ አለ?
የለም፣ በቃ ላስታውስ ብዬ ነው።
እሺ ጀዛከላህ። ቀጥል ሳላ።
Okay፣ ጥያቄ ካላችሁ ካፊሮች፣ እንግዲህ ጥያቄ ካላችሁ ጥያቄ እንቀበላለን። እሺ፣ guest መላክ ትችላላችሁ። እና ዘወትር ቅዳሜ ከ3 ሰዓት ጀምሮ ስለ ጥያቄዎችን ሹብሃዎችን እንመልሳለን። So እንዳትረሱ ነው። ኤልያስ፣ ወአለይኩም ሰላም ወረሕማ።
እንዴት ናችሁ?
አልሐምዱሊላህ።
አለን አለን፣ አልሐምዱሊላህ። ስለ እናታችን ሶፊያ ሲቀጥፉ ሰምቼ ነበርና ሳሂህ አልቡኻሪ 4211 ላይ ያለውን ሀዲስ ማለት ነውና አባቷንና ባሏን በምታገባበት ሰዓት ገለው እና ያው record ኡም አለ፣ ግን ምናልባት እሱ ላይ የምትንበሉበት ካለ record ኡን ማሰማት ካለብኝ ማሰማት እችላለሁ።
አስፈላጊ አይደለም። ኢምራን ትቀጥላለህ?
ይልበታል።
ፋይል ካለ ወደዚህ አንድ ልብ ላይ ሆንና ወደዚህ አምጣለን።
አይ just በቃ በሀሳብ ደረጃ እንንገረው ኢንሻአላህ። ምን መሰለህ ኤልያስዬ፣ ሰፊያ ረዲየላሁ አንሃ መጀመሪያ ቤተሰቦቿ ጣዖት አምላኪያን ይሄ አይሁዳውያን ነበሩ እንደምናውቀው አይደለም፣ ወይም ደግሞ ከሌላ ጎሳዎች ነበሩ። Okay፣ ምን ያቀመ እነሱ እጃቸውን ለነቢያችን አልሰጥም ብለው ካዱ። ጦርነት ተካሄደ። በጦርነቱ ምክንያት እሷ የንጉስ ልጅ ነበረች። እሷ ምንድናት? የንጉስ ልጅ ነበረች። በመካዳቸው በማመጻቸው ሙስሊሞችን ለመግደል በማሰባቸው ነቢያችን ጦርነት አወጁባቸው፣ ተዋጉ። ነቢያችን አሸነፏቸው። ሲያሸንፏቸው በጦርነቱ መካከል ማን ሞተ? አባቷና ባሏ ንጉስ ነበር፣ ሞተ። አባቷም ባሏም ሞተ። Okay፣ ከዛ እሷ ምን ሆነች? እሷ ባሪያ ሆነች ማለት ነው። ለምን ጦርነት ላይ የተገኘች ስለሆነች ባሪያ ሆነች። ባሪያ ከሆነች በኋላ ነቢያችን መጠን ሀሳብ ምንድነው? እሷ እኮ የንጉስ ልጅ ናት። ነብዩ እሷን ቢያገቧት በሁለት ሀገር መካከል ሰላም ይፈጠራል። Okay፣ ምሳሌ ኢትዮጵያና ኤርትራ ቢጋጠሙ፣ fight ቢገቡ ደግሞ ጦርነት ቢፈጠር ኢትዮጵያና ኤርትራ፣ ምሳሌ የኢትዮጵያ ንጉስ የኤርትራን ሴት ካገባ በቃ ሰላም ይፈጠራል። ጋብቻ ካለ ሰላም ይፈጠራል። እንደምናውቀው በድሮ ጊዜ በጋብቻ ነበር እርቅ የሚፈጠረው፣ በጋብቻ ነበር እንደምናውቀው። አሁን ድረስ ራሱ አለ የጋብቻ እርቅ ማለት ነው። ምሳሌ ደግሞ ወደ ድሮ ብንመለስ ምሳሌ አጼ ምኒልክ ልጃቸውን ያጋባሉ ለአጼ ስሙን ጥራለኝ፣ ወሎ ላይ ነበር ንጉስ አለ፣ ብቻ ያጋቡ ነበር። Okay፣ ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? ከነሱ ጋር ሰላም ለመፍጠር ሲሉ ሰፍያን አገቧት። ምን አቀረቧት? ከባርነት ነፃ ወጥታ እንዲያገቧት ሀሳብ አቀረቧት። ተስማማች በሀሳቡ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም የዛን ጊዜ አገቧት ማለት ነው። መህሯ ደግሞ ምንድን ነው? መህሯ ነፃ መውጣቷ። ስለዚህ ከባርነት ነፃ ወጥታ ምን ሆነች ከተባለ የነቢያችን ሚስት ሆነች ማለት ነው። ደስተኛም ነበረች። እንዳውም ብዙ ሀዲሶችን ዘገባለች ራሱ። Okay፣ ስለዚህ ተገዳ ወጣች፣ ነቢያችን ከባርነት ነፃ ወጣት ማለት ነው እንጂ የሆነ አንቋሾ ምናምን ራስ ጀዛከላ። ወሎ ላይ ራስ አሊ የሚባል ንጉስ ነበር፣ ወይም ደግሞ በአጼ ሚኒሊክ አጼ ሚካኤል የሚባል ንጉስ ነበር። ምሳሌ አጼ ሚካኤል ልጁን ለአጼ ሚኒሊክ ይድራል። ለምን? በሁለቱ መካከል ሰላም እንዲፈጠር ማለት ነው። እንዲሁም ሰላም ለመፍጠር ብሎ ማንን አገቡ? ሰፊያን አገቡ ማለት ነው። ተገልጦልሃል ኢልያስ?
እነሱ ክርስቲያኖች ታሪኩን ያቀረቡበት መንገድ የሆነ የአላህ መልእክተኛ እሷን ለማግባት ባሏንና አባቷን እንደገደሉ አድርገው ነው፣ እና እንደዛ አይደለም። Okay፣ የአላህ መልእክተኛ እሷን ለማግባት intention ሆና እሷ ሳይሆን ነገሩን ጦርነት ነው። Obviously ጦርነት ከሆነ ደግሞ ሁለቱም አካል ቅቤ ሊቀባባ አይደለም የሚመጣው አይደለ? ጦርነት ከሆነ ሁለት ሀገሮች ወይ ደግሞ ሁለት ተቃራኒ የሆኑ ቡድኖች አንዱ አንዱ ሊገድል ነው የሚመጣው እና ስለዚህ ነገሩ ጦርነት ነው እንጂ እሷን ለማግባት intentionally ሄደው አባቷን ገድለው ምናምን የሚለው ነገር ሐዲስ ላይ ብዙም የለም። ይሸነፋሉ። አንዱ ቡድን የሚሸነፍ ከሆነ ምርኮች አሉ፣ ምርኮ ይባላሉ። የቀሩ ሴቶችና ህጻናት ቁሳቁሶች ምርኮ ይባላሉ። ኮናት obviously ባሪያ ትሆናለች። ነት ነው ያወጡት። ነት ባሪያ ሆና መኖር ትችላለች። ግን ያለ መልእክተኛ እሷን ከባርነት ነፃ አደረጓትና ከዛ አገቡ። እንግዲህ ጋብቻው አስቀድሞ የተጣሉትን ሁለት ማህበረሰቦች የሆነ ግንኙነት ኖራቸው ያደርጋል እንጂ እንደዛ ነው እንጂ የሆነ እሳቸው እሷን ለማግባት አባቷን ገደሉ ምናምን የሚለው ነገር ውሸት ነው። በጦርነት ላይ ደግሞ አንዱ አንዱ እንጂ ቅቤ ሊቀባውም ስለማይመጣ ከመሰረቱ። ሲቀጥል ደግሞ የአላህ መልእክተኛ አይደለም የገደሏቸው actually፣ እና እንደዛ መረዳት ይቻላል።
Okay፣ ግልጽ ነው ኤልያስ?
አዎ ግልጽ ነው።
አየህ፣ እሺ 10 ደቂቃ አለን። በ10 ደቂቃ ጥያቄ ያለው ካለ መግባት ይችላል። የእስካሁኑን ትምህርቶች ደግሞ እንግዲህ በጣም ሰዎች ካላችሁ የነቢያት መንገድ ላይ ቴሌግራም ቻናል ላይ post ስለሚደረግ ያንን ገብታችሁ ማዳመጥ ትችላላችሁና ያን እንዳትረሱ። እስከዚያ ግን በ10 ደቂቃ ጥያቄ እፈልጋለሁ የሚል ካለ መጠየቅ ይችላል። አይ ተፖስቷል። ይሄን account ሁላችሁም follow አድርጉት። ይሄን account follow አድርጉት። እኔ ከኔ በታች ያለውን የነቢያት መንገድ የሚለውን follow አድርጉት። ቻናሉንም የፌስቡክ፣ I mean ፌስቡክ አልኩኝ፣ የዩቱብ ቻናልም አለ በዚሁ ስም ገብታችሁ የዩቱብ ቻናልንም subscribe ብታደርጉ share ብታደርጉ ጥሩ ነው። Okay። ማሻአላህ so በሁሉም አለ እንደሰማችሁ፣ ፌስቡክ ላይም አለ በዚሁ ስም፣ ዩቱብም አለ፣ ቴሌግራም ደግሞ እንግዲህ የቆየ ነው። ቲክቶክንም ሁሉንም platform ኦችን follow አድርጋችሁ ብትከታተሉ ጥሩ ነው። Okay፣ ያን አድርጉ። ጥያቄ ያላችሁ ካለ ጠይቁ፣ ካሌላችሁ ደግሞ ኢምራን የሆነ summarize ብታደርግልን እና የዛሬውን ፕሮግራም በዚሁ ብንዘጋው። አለ ኢምሮ ይሰማል?
ይህ mute አድርጌ አወራለሁ።
እያወራ ነበር።
Mute አድርጌ እሺ። ጀዛኩሙላሁ ኸይረል ጀዛ አሕሰነ ኢለይኩም። ያው የዛሬ ፕሮግራማችን በዚህ አልቋል። አላህ በተናገርነውና በሰማነው ተጠቃሚ አድርገን ኢንሻአላህ አላህ ካለ በቀጣይ ቀን ደግሞ በአዲስ ፕሮግራም እንገናኝ ይሆናል። ቪዲዮ post አድርጌ ያለሁ ቪዲዮውን share አድርጉ እና ደግሞ በቋሚነት ኢንሻአላህ ቅዳሜ ቅዳሜ ትምህርት አለን። በዚህ መንገድ እስልምና የሚሉ ሹብሃዎችን እንማማራለን ማለት ነው። ዛሬ 8 ሹብሃዎችን መልስ ሰጥተናል ማለት ነው። Post አድርጉ እህቶች ወንድሞች እባካችሁ በዚህ እንኳን እስካሁን record ያደረጋችሁ ካላችሁ record ኡን እያወረዳችሁ የቋረጣችሁ post አድርጉት ስምንቱን ማለት ነው። እንዲሁም record ኡን ከፈለጋችሁ ደግሞ የነቢያት መንገድ ላይ ያለ የነቢያት መንገዳችሁ ቴሌግራም ላይ ግቡና አዘጋብታችሁ ያወረዳችሁ post አድርጉ ሰው እንዲማር ማለት ነው። እና ጥሩ ቆይታ ነበር የነበረን። በጣም እናመሰግናለን ሁላችሁም tap tap ስታደርጉ የነበራችሁ እና የዛሬ ፕሮግራማችን በዚህ ተጠናቋል ማለት ነው። ወንድም ሳላህ እህት ዘህሩ ሀሳብ ካላችሁና ልዝጋ።
ያለክ ከዚህ እንደወጣችሁ አብዱልከሪም ቤት ትሄዳላችሁ። ንጽጽር ስላለ ካልደከማችሁ እና መስማት ከፈለጋችሁ ከዚህ ሰዓት በኋላ አብዱልከሪም ቤታችሁ comparative በተለይ ደግሞ ክርስትና ላይ ያለው ነገር ብታዳምጡ ጥሩ ነውና እንዳትረሱ። ላኩል ያህል እንግዲህ ዛሬው ፕሮግራማችን ይሄን ይመስላል። ባለቀ ሰዓት አንድ ክርስቲያን ገብተዋል። Okay፣ አንድ ጥያቄ ላስተናግድና እንውጣ። ናሂ ይሰማል?
ይሰማኛል።
ጥያቄ አለ?
የለኝም። በአንተ ባልከው ነገር አንድ መመለስልህ ነገር ነበር።
ምንድን ነው ያልኩት?
አይ ኢምራን የሚለው account እና account ባለቤት።
አዎ ምን ልታዘዝ?
የለቀከው አንድ ነገር ነበር ስለ ገድለ ክርስቶስ ሰምራ።
ኦ ሰላም ተለ ስለሱ ይወራ
እ
ወይ አንዴ ሳላ።
አቤት።
ስለ ሱራ ወይስ
ናሂ ልክ 8 ደቂቃ ነው የሚቀረው እና 7 ሰዓት 6 ሰዓት ነው የምንወጣው። ባለቀ ሰዓት መጣ። ነገ ትመለሳለህ ወይስ እንዴት እናድርግ?
እሺ ነገ እመለሳለሁ፣ ችግር የለውም።
አይ ነገ ሌላ ፕሮግራም አለ actually እና ግን ለአንተ እንግዲህ 30 ደቂቃ እና እናወራለን። እሺ እንደ እንትን እንዳትል ልንወጣ ስለሆነ ነው። አይታ ከሆነ ስትወጣም ሄደዋል።
እሺ።
ስለዚህ ረጅም ሀሳብ ማንሳት አንችልም፣ ሰዓት ሄዶብናል። ሌላ ጊዜ ወይ ነገ ብትመጣ ጥሩ ይመስለኛል። እና እንደዛ follow አድርገው ምናልባት account ኡ እንዳይጠፋብህ።
እሺ ችግር የለውም።
አይ thank you፣ መልካም ምሽት ይሆንልህ።
ነገና እሺ።
እሺ።
አይ አይ እሺ።
በዚህ ገድለ ክርስቶስ በጣም ብዙ ጥያቄዎች አሉን፣ ትመልስልናለህ ማለት ነው ነገና።
ችግር የለውም።
እሺ በቃ መልካም ምሽት ይሁንልህ። ሳላዝጋለን።
Okay፣ ይሄን ይመስላል guys። እንግዲህ እስካሁን ከኛ ጋር ለነበራችሁ ጀዛኩሙላሁ ኸይር ባረከላሁ ፊኩም። ዛራ ቀጥይ።
ወይ ጀዛኪላሁ እዚህ ጋር ድረስ አለ በቁርአን።
Yeah,